መንግስት የኮሮና ቫይረስ ምርመራን ለማስፋት በክልል ከተሞች የላብራቶሪ ምርመራ እንደሚጀምር ማስታወቁ ይታወሳል። በዚህም የኦሮሚያ ክልል በአዳማ ከተማ ያዘጋጀውን የላብራቶሪ ምርመራ ማዕከሉን ከዛሬ ጀምሮ ወደ ስራ እንደሚያስገባ የክልሉ ጤና ቢሮ አስታውቋል።
በአዳማ ከተማ ያለው የክልል ላቦራቶሪ በክልላችን ለመጀመሪያ ጊዜ ከዚህ በሽታ ጋር ተያይዞ የሚደረጉ ምርመራዎችን ለማድረግ ከዛሬ ጀምሮ ዝግጅቱን አጠናቅቆ ወደ ስራ መግባቱን ማሳወቅ እፈልጋለሁ።
የኮሮና ቫይረስን ለመከላከልና ለመቆጣጠር የኦሮሚያ ጤና ቢሮ የተለያዩ ስራዎችን እየሰራ እንደሚገኝ ዛሬ በሰጠው መግለጫ አስታውቋል። በክልሉ ከተዘጋጁ ለይቶ ማቆያዎች ባለፈ ታማሚዎችን ተቀብሎ ክትትል ማድረግ የሚያስችሉ ሁለት ሆስፒታሎች መዘጋጀታቸውንም የክልሉ ጤና ቢሮ ኃላፊ ተናግረዋል።
ታማሚዎችን ተቀብሎ ማከም የሚችል ማዕከል አልነበረም። ከዚህ ጋር ተያይዞ የአዳማ ሆስፒታልና የሞጆ ሆስፒታል ሙሉ ዝግጅታቸውን አጠናቀው ታማሚ ቢያጋጥመን ይህንን ሕክምና ለመስጠት የሚያስችል ደረጃ ላይ መሆናቸውን ሁለተኛ አድርጌ ማንሳት እፈልጋለሁ።
ከዚህ ባለፈም 19 ሆስፒታሎች እየተዘጋጁ እንደሚገኙም ተገልጿል።
የሕክምና ማዕከላቱን ከማዘጋጀት አንጻር 19 ሆስፒታሎቻችንን ለይተን ለዚህ ስራ ብቻ እንዲውሉ ዝግጅት እያደረግን ያለ ነው። ለምሳሌ ሞጆ ሆስፒታልን ስናነሳ ሞጆ ሆስፒታል ላይ ይሰጡ የነበሩ ሆስፒታሎች ወደ ጤና ጣቢያ፣ ወደ አዳማ ሆስፒታል የማዛወር ስራዎችን ሰርተናል ማለት ነው። የክልላችንን የመሬት አቀማመጥ ታሳቢ ባደረገ ምስራቁንም፣ ምዕራቡንም፣ ደቡቡንም፣ ሰሜኑንም ታሳቢ ያደረገ በተለይ አንዳንድ ከርቀት ጋር ተያይዞ ያሉ አካባቢዎችን ከማስተናገድ አንጻር ልዩ ትኩረት አድርገን እየሰራን እንደሆነ ማንሳት እፈልጋለሁ።
በክልሉ የቫይረሱን ስርጭት ለመቆጣጠር ከሚደረጉ የቅድመ ዝግጅት ስራዎች ውስጥ የጤና ባለሙያዎችን በማሰልጠን የተለያዩ የተግባር ልምምዶችን እንዲያደርጉ ተደርጓል። ከዚህ ባለፈም እነዚህ ባለሙያዎች በየካ ኮተቤ ሆስፒታል በአካል ተገኝተው ልምድ እንዲያገኙ መደረጉንም ኃላፊው ገልጸዋል።
በተጨማሪ ይሄ በክልል ደረጃ የተቋቋመው ተወርዋሪ ቡድን የካ ኮተቤ የመጀመሪያውን ላለፉት 20 ቀናቶች የሕክምና አገልግሎት ሲሰጥ የነበረው ብቸኛው ማዕከል የካ ኮተቤ ስለነበረ ከነሱ ጋር የስራ ግንኙነት እንዲኖራቸውና በአካልም እዛ ተገኝቶ ልምምድ እንዲያደርጉም ተደርጓል። በታማሚዎች ሕክምና አሰጣጥም ላይ የራሳቸውን ዝግጅት ሲያደርጉ መቆየታቸውን ማንሳት እፈልጋለሁ።
በኦሮሚያ ክልል በቫይረሱ የተጠረጠሩ ግለሰቦች የሚቆዩበት የለይቶ ማቆያን ከማዘጋጀት አኳያ በግልና የመንግስት ተቋማት በተደረጉ ድጋፎች 354 ቦታዎችን ማዘጋጀት መቻሉ ተጠቁሟል።
ተጠርጣሪዎች የሚቆዩባቸው ቦታዎች ተለይቷል። በአልጋ ደረጃ ስናየው የሆቴሎቹን ሳይጨምር ማለት ነው። ሆቴሎቹ ራሳቸው አንዳንድ ሆቴል እስከ 300 አልጋ የሚይዝ አለ። አሁን የመጀመሪያ አማራጫችንን ሆቴል ስላላረግን 4112 አልጋዎች ተዘጋጅተዋል። በአጠቃላይ ይሄ በአልጋ ደረጃ ብቻ ሲሆን የመሸከም አቅማቸውን ስናይ 8900 አካባቢ የሚሆኑ ተጠርጣሪ ቢመጣ ሊቆይበት የሚችል አካባቢዎች መዘጋጀታቸውን ማንሳት እፈልጋለሁ።
ለሕክምና የሚውሉ ግብአቶችን ከማዘጋጀትም አንጻር 101 ሜካኒካል ቬንቲሌተሮችን ግዢ መፈጸሙም ተገልጿል።
Mechanical ventilator ነው። Mechanical ventilator በአሁኑ ጊዜ 101 የሚሆን mechanical ventilator ኦችን ግዢ ፈጽመን በ store ኣችን ገብተዋል። ከዛ በተጨማሪ ለዚህ ስራ የሚያስፈልጉ oxygen concentrator፣ pulse oximetry፣ patient monitor እና ሌሎች መሳሪያዎችንም ራሳችን በክልል ደረጃ ግዢ ፈጽመን ቢፍቱ አዱኛ በሚባል ድርጅት በኩል ማለት ነው ክፍፍል እያደረግን ያለ ነው። በአጭር ጊዜ ይሄ በየሆስፒታሎቹ ይደርሳል። ከዚህ በተጨማሪ በየሆስፒታሎቹ ያሉትንም ደግሞ ለዚህ ሕክምና የተመረጡ ጣቢያዎች ላይ መሳሪያዎችን የማሰባሰብ ስራዎችን መጀመራችንን ማንሳት እፈልጋለሁ።
በተጨማሪም ለጤና ባለሙያዎች የሚሆኑ የራስ መጠበቂያ ግብአቶችን በተመሳሳይ መልኩ ለማሟላት እየተሰራ ስለመሆኑም ሰምተናል። በዚህም 45 ሚሊዮን ብር በማውጣት ግዢ ተፈጽሟልም ተብሏል።